እነዚህ የሚሳሳሙት አባትና ልጅ ናቸው። 18 ዓመቷ ነው እሷ፣ እሱ
ላፕቶፕ እና ኮምፒውተር ልዩነታቸው ምንድን ነው?
የሀገራችን ቀሚስ ባህሉ ቀረና ይገላበጥ ጀመር ዳሌ በጎዳና።
ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ገባ ያሉ።
እስካሁን ሴክስ አድርጋችሁ ታውቃላችሁ?
ሴክስ አድርገን እስካሁን አናውቅም።
ሜሮን፣ እግዜር በአምሳሉ እንደዚህ የሰራሽ የኔም ብቸኝነት ይርሳ።
ኧረ እኔ ኮስሞቲክስ የሚባል ኬክ አለ ላክልኝ።
እሺ፣ ትናንትና የቤት ስራ ትቼ ነበር አይደለ? እ? በየዴስካችሁ ወጣ ወጣ አድርጉት፣ የዞርኩ አርማለሁ። እ?
Teacher፣ ይሄኛው ልጅ የቤት ስራ አልሰራም።
እ? እ? ማን ነው?
ይሄኛው።
ለማደው። ውይ፣ እንደው አንተ መች ነው የሚያልፍልህ? ቆይ መቼ ነው የቤት ስራ የምትሰራው ግን? እ?
አይደለም እኮ teacher፣ ሰርቼ ነበር ግን ደብተሬን ረስቼው መጣሁ። እውነት።
ትናንትና ምን ነበር ያልከኝ?
አይ፣ ትናንትና እኮ teacher አማርኛ ደብተሬ ከስፖርት ደብተር ጋር ተመሳስሎብኝ ነው።
ዝም በል። ምሳቃ ረስታል?
አይ።
ቁርስህንስ ረስታል?
አልረሳሁም።
ምሳ ምንድን ነው የተቋጠረልህ?
መኮረኒ።
እሱንማ እንዴት አባክ ትረሳለህ አንተ stupid nonsense፣ አንተ stone head።
ቆይ፣ ወደ ቤት ሳለ ላገኝሽ አታቃጣል፣ አፈርጥሃለሁ። እ? እሺ teacher፣ teacher፣ ወደ ቤት ሳለ ስንለቀቅ እቀጠቅጣለሁ እያለኝ ነው።
ሆ አንተ ከአንተም ብሶ ማታለው ትላለህ። ናውጣ፣ ሂድ ውጣ።
ኧረ teacher።
Stupid idiot።
የምታዩት የእግረኛ መንገድ መስቀል አደባባይ ፊት ለፊት ነው ያለው እና ቢጫው line የአይነ ስውሮች ተብሎ የተዘጋጀ ነው እና እንደምታዩት አይነ ስውሩ መስመሩን ይዞ ይመጣና ወደ ቀኝ ይታጠፋል። ከዛ ወደፊት ይሄድና እንደገና ወደ ግራ ይታጠፍና ቀጥታ ሄዶ የሚገባው ይኸውላችሁ የምታዩት ቱቦ ስር ነው የሚገባው። እና አሁን እውነት ይሄን ሙያተኛ ነው የሰራው ያስብላል። እንደው ታሪክ ነው።
ቻይናዎች ምን ይላሉ ሲተርቱ? ምኛው ሺያው ቻዋዩ ጭኖ ወየዋ ቻምፑን ዮ ጨለመን ነው ያ ከማን ነው ቸወያ ይሄን ይላሉ ቻይናዎች። ለምን እንዳሉ ታውቃላችሁ? Thing of thing, thing of thing።
ላፕቶፕ እና ኮምፒውተር ልዩነታቸው ምንድን ነው?
ላፕቶፕ እና ኮምፒውተር፣ ላፕቶፕ በቃ ሰው በተቻለው መረጃ insert አድርጎ የሚዞር ነው። ኮምፒውተር ማለት በቃ any data In the computer።
data ነው።
ዶናልድ ትራምፕ ማን ነው?
ዶናልድ ብረታ መሰለኝ።
ምንድን ነው ያልከው?
እንደዚህ ጭነት መኪና ቦቴ ምናምን የሚሰራበት።
ጉግል ምንድን ነው?
ጉግል እንደ ብጉንጅ።
ጉግል የሚለው ቃል ትርጉሙስ ምንድን ነው?
የሆነ እንደ ባጭ የሚወጣ ነገር ነው።
ኧረ ለመናገር እንዴት ልትል ቻልክ?
ይቀፋል።
እኔ ብዙ ጊዜ እሱ ነው፣ እኔ የገጠር ልጅ ነኝ እና ብጉንጅ ሲወጣ ብጉል የጓጉላ ነገር ነው።
ጉግል ይባላል።
እኛ
አኩኩሉ እንጫወት እንጫወት። እሺ፣ ልዩ አንድ አይነት እንጣል። መጀመሪያ ግን ልዩ አንድ አይነት፣ እኔ አንድ አይነት፣ እኔ ልዩ። እሺ፣ አቦ አኩኩሉ በል። አኩኩሉ አልነጋም፣ አኩኩሉ አልነጋም።
አኩኩሉ በቃ። ወይኔ ጉዴ! ምንድን ነው? ሲያንጎዳጉድሽ ጠፍተሃል ተብለህ እኮ እየተፈለግክ እኮ ነው ሰፈሩን በሙሉ እውነት።
መንግስትዬ፣ የኢትዮጵያ ሕዝብ በጣም ተማሯል። ሰላም ነው። ያው የኑሮ ውድነቱ ስላሳሰበው መሰለኝ። እውነት ነው። ሌላው ቢቀር የዘይቱን ዋጋ ስትሰሙ ምን አላችሁ?
ይገርማችኋል፣ እኛም ደንግጠን ነበር።
እናንተ ሳሸምቱ እንዲህ ደነገጣችሁ፣ እኛ የሆን ነው።
የሀገራችን ቀሚስ ባህሉ ቀረና ይገላበጥ ጀመር ዳሌ በጎዳና። ጅንሱ ምን አጠፋ ለኛ የተሰፋው፣ ሴቱ ለብሶት እንጂ ወንዱ ልቡ የጠፋው። የሴቶችን ጉዳይ ጉን ካጸደቅ ነው፣ የራሳችን ጉዳይ የወንዶች እንዴት ነው? ያየማ ማለፍ ያኔ ቢችልበት መች ወጣ ነበር አዳም እስከ ገነት።
ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
ምን ይላል ይሄ? በዓለማችን ላይ ስንት ውቅያኖሶች አሉ?
አንድ።
አንተ አበበ ቢቂላ በባዶ እግሩ ሮጦ የወርቅ ሜዳሊያ ያገኘው የት ሀገር ነው?
ጀርመን መሰለኝ።
ጀርመን። ኧረ እንደ ስለፈለገ። ዴቪድ ቤካም የምን ስፖርተኛ ነው?
የእንግሊዝ ነው።
ለመሬት ቅርብ የሆነው ፕላኔት ማን ነው?
Earth።
ነጋገር ሂድ አንተ ዝም ብለህ ውጣ። ከአንተ ይቀራው ሂድ ሂድ አባቴ አዎ፣ ሂድ በል መልካም ጊዜ ይሁንልህ።
እሺ አመሰግናለሁ።
ሂድ።
ደርበ ተኛልኝ እባክህ አደራን ይክበድ ፍቅርን ለኔ ከተውክ፣ አደራን ይክበድ ፍቅርን ለኔ ከተውክ፣ ምኑን ቀኑን ብውል፣ ምኑን ቀኑን ብውል ከሰዎች ጋር ብሬ ይፋ ባልናገር እኔ አንተን ማፍቀሬ፣ መውደድክን ባንጀቴ፣ መውደድክን ባንጀቴ ይዤው ዞራለሁ፣ ሌቱ ግን ብቻዬ ሳስብህ አድራለሁ፣ ሌቱ ግን ብቻዬ ሳስብህ አድራለሁ።
ይድረስ ለሀበሻ ሴቶች፣ ባላችሁ ጋር ስትቀርቡ በቃ ዳቧችሁን ጽድት አርጋችሁ ፏ አርጋችሁ አጥናችሁ ምናምን ነገር ቅረቡ። ዝም ብላችሁ አትሂዱ። ብትችሉ በዲቶል ፍትግ አርጋችሁ ማለት ነው። አጥናችሁ ምናምን ነገር ቅረቡ። ዝም ብላችሁ አትሂዱ። ብትችሉ በዲቶል ፍትግ አርጋችሁ ማለት ነው። ዲቶል ረሻችሁበት።
ሰይፍሻ፣ አንድ ነገር ከመግለጼ በፊት ለአንተ አንዳንድ ነገሮችን ይዤ መጥቻለሁ። እሱን ስጦታ ማበርከት እፈልጋለሁ። ምንድነው? ከአዊ ብሔረሰብ አስተዳደር የተላከ ለሰይፉ ፈንታሁን ጭራ ነው።
ጭራ ሄዶብኛል። እንዴት ሄዷል? ጥሩ ነው።
አዎ ሄዷል። በብዛት በአንተ level ያሉ ሰዎች ናቸው የሚይዙት።
Level ምንድን ነው? ገባሉ።
That one there was a violation. Personally, I was.
እስካሁን ሴክስ አድርጋችሁ ታውቃላችሁ?
ሴክስ አድርገን እስካሁን አናውቅም።
አናውቅም። ይሄ በእንትን መልስላቸው።
አብራርተን ስንመልስላችሁ እኛም በጣም ብዙ የያዘ ነገሮች አሉ። እንደ ሌሎች couple ኦች አይደለም ታውቃላችሁ። የሃይማኖት ጉዳይ፣ የቤተሰብ ጉዳይ በጣም ብዙ ነገር ይዞናል። ቢያንስ የቤተሰብን ጉዳይ ለጊዜው እንትን ብንለው እንኳን ዋናው ጉዳይ የሃይማኖት ጉዳይ ይዞናል። ስለዚህ በሱ ጉዳይ ያው ነገር አስበን መቋጫው ላይ ወይ መፍትሄው ላይ ሳንደርስ አንሞክርም፣
አናደርግም ማለት ነው። ስለዚህ ተመልሶልሻል። ግን ምን አስበሽ ነው?
ምንድነው ችግርሽ?
ከኛ ጋር ያለሽ ችግር ምንድን ነው?
መንግስት ይፈታዋል፣ አዎ።
ይጠየቃል። ስለዚህ ይባላል አይባልም።
ተይኝ
ይሄ የባለጌ ወሬ ነው።
ባለጌ ልታባልገን እኮ ነች።
ልታባልገን ትልቅ ሴት አይደለች እንደሚሸተስ ነው።
ንገራት ለዛች ሴት ወንድሜ ነው ብላ ውሽማ አምጥታ ቤቴ እያኖረች፣ ጭራሽ ብላ ብላ የኔን የቤት ቀለብ ለሱ እየመገበች።
እራት ስንበላ ከኔ አስቀድማ ለሱ እያጎረሰች ምንም ሳልጠረጥር ቤቴን አፈረሰች። አንድ ቀን ከስራ የፈጠነ ወጥቼ ቤቴ ስደርስ ገና እጅ ከፍንጅ አስኳት መርፌና ክሮና ያደርጋሉ ብዬ ሳልጠረጥራቸው ማላቸው ገብቼ ለያየዋቸው በያዝኩት ካሜራ ልቀርጻ ስሞክር ጉዷ ይታይ ብዬ አጠቃቅሶ ጣለኝ ውሽማ ተብዬ። አልበላም አልጠጣም ብዬ በገዛሁት አልጋ ሲዳሩበት አድረው ሌሊቱ እስኪነጋ አውጥተው ሲጥሉኝ እንዳሮጌ ጣሳ ወጥቼ ቀወጥኩት። እንዴት ዝም ይላለው ሚስቴ ተልከስክሳ ቃለ ማላ ገብተን ባረግነው ቀለበት ማላችንን ትታ ሌላ አስገባችበት። አብሬያ ስንኖር ታማኝ ነኝ እያለች አረ እቺ ጸጋ ተልከሰከሰች፣ ይቺ ጸጋ ተልከሰከሰች፣ ይቺ ጸጋ፣ ይቺ ጸጋ፣ ይቺ
አጼ ቴዎድሮስ በዛ በጦርነቱ ወቅት ተሳትፈው ጉዳት ደርሶባቸው የትኛው ሆስፒታል ሄደው ታከሙ?
ጦር ኃይሎች።
ምንም በቃ knowledge የላትም።
የታከሙበት ሆስፒታል ጥቁር አንበሳ ነበር።
ኧረ ተው ግፍ ነው። ኧረ ተው ግፍ ነው።
አይገባው ትምህርት አይገባው።
ሕክምና ለመጀመሪያ ጊዜ የተደረገላቸው ክፍሉ ራሱ አሁን በ exhibit ተደርጎ እየተጎበኘ ነው።
በኢየሱስ።
ምኒልክ ተወልዶ ባያነሳ ጋሻ።
ጣይቱ መጣች ዘራፍ ዘራፍ እያለች።
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።
ምን እንዳረግ ተፈልጎ ነው?
አይ እስኪ የሆነ ነገር አንድ የሆነ ነገር ዝፈንልን ፋፍ ክሬዚ። እስኪ አንዴ አንዴ እስኪ አንዴ ወሶ። እሺ፣ እንኳን አደረሳችሁ።
Freestyle እንድን ነው የተፈለገው? እሺ፣ ማነው ስምሽ? ሜሮን። እሺ ሜሮን፣ እግዜር በአምሳሉ እንደዚህ የሰራሽ የኔም ብቸኝነት ይርሳ ብሎ የላከሽ የሳቄ መክፈቻ አይኔን የማይብሽ ካፈሩ ከሸክላው ከውሃው የሰራሽ ለእኔም ሽልማቴ ለእሱም ትእዛዝ ነሽ። እኔ አንቺን ባላገኝሽ።
ኧረ እኔ ኮስሞቲክስ የሚባል ኬክ አለ ላክልኝ። ቅርብ ጊዜ ነው በሳሙና መታጠብ ጀመርኩ። አልታጠብም። Even ራሱ ሳሙና ማለት እኔ ፊቴን በመስታወት እንደማላይ ብነግርህ ፊቴን በመስታወት ብዙ ጊዜ አላይም ነበር በፊት። የሚያጨናንቀኝ baby ምናምን አይነት ጨዋታ አልወድም፣ አይመቸኝም። የትነሽ ምናምን አልችልም። ትዳር አላስብም፣ ትዳር አላስብም። ነፃነቴን ነው እወደዋለሁ። አዎ ልጅ ነው የምፈልገው። አዎ ይሄ single mama ሆኜ ልጅ ማሳደግ እፈልጋለሁ
እንጂ
That's why ቬሎ ምናምን ኧረ አታስብ። ኧረ በስመ አብ።
እዚህ ጋር የምንመለከታቸው ፈረንጆች በህይወታችን መስማት የማይጠበቅብንና በጣም የተጨማለቀ ነገር ነው እያደረጉ ያሉት። እነዚህ የሚሳሳሙት አባትና ልጅ ናቸው። 18 ዓመቷ ነው እሷ፣ እሱ ደግሞ ያው 40 ምናምን እና እዚህኛው show ላይ ቀርበው ነው። እና ዓለማችን ምን ያህል እንደተጨማለቀች አባት ልጁን በሚያገባበት ዘመን እየኖርን ያለ ነው። እና በጣም በጣም ከልቤ ሊጠፋ አልቻለም። በጣም ነው ያዘንኩት። እና ይሄ ነገር እንኳን ለኛ ለኢትዮጵያውያን ይቅርና ውጪ ፈረንጆቹ ራሱ ተጠየቁ። በቃ ተነሳና ከእንትኔ ከወንበሬ ተነሳ ነው የሚለው። በቃ አይምሮ ልክ አይደለም፣ ዶክተር ማየት አለብን ምናምን ነገር ነው። እና ዓለማችን ምን ያክል እንደጨቀየች በዚህ ነው የምናየው ማለት ነው።
Hello፣ እንዴት ናችሁልኝ? ሰላም ነው? አልሐምዱሊላህ አልሐምዱሊላህ። ምች ድልት እያለኝ ነው። የመጨረሻ ጁማ ሙባረክ ብያለሁ። ዛሬ ጁማ ነው። ለመላው ክርስትና እምነት ተከታዮች ሃይማኖታችሁን በስርዓቱ ለጠበቃችሁ እንኳን ለስቅለተ በዓል አደረሳችሁ ላለው እኛ ደግሞ ሙስሊሞች እንኳን ለጁማ አደረሰን በሰላምና
እኔ አሁንም እነግርሃለሁ ጴንጤ ነኝ። በአሁን ሰዓት የተቀበልኩት መንፈስ እኔ የእግዚአብሔርን ምግብ የመገቡኝ ስራብ የእግዚአብሔርን መንገድ ቅድስና ያሳዩኝ ጴንጤዎች ናቸው።
እንደ ተዋህዶ በጌታ በኢየሱስ ክርስቶስ ስም በየዓመቱ የሚጠመቀው የተዋህዶ ልጅ ነው። እየመረረ ዋጥ፣ እየመረረ ዋጥ። ውሸት ነው፣ ውሸት ነው ወይ? እንግዲህ ታብዱ ትሰቀሉ እንደሆነ ያለው የጌታ ጥምቀት ነው።